ሰላም የአፍሪ ፊልምስ ቤተሰቦቻችን፣ ተመልሰናል። ለዛሬም ከሰሞኑ ወጥቶ በጣም ተወዳጅነትን ያተረፈ ታዋቂዎቹና ተወዳጆቹ የ WWE ተፋላሚው You Can See Me የሚለው ጆን ሲና፣ ብሪቲሹና ግዙፉ ምርጡ ኢድሪስ ኤልባ እንዲሁም ህንዳዊቷ የዓለም ቆንጅና ውድድር በ2000 ዓ.ም. ያሸነፈችው ፕሪያንካ ቾፕራ ምርጥ አድርገው ተሰባስበው የተወኑበትን ገራሚ movie Watch Heads of State የተሰኘውን action ና ልብ አንጠልጣይ የፊልም ዘውግ የያዘው movie አመጣንላችሁ። ልክ እንደዚህ ከወጡ ቀናት ራሱ ያልቆዩ ፊልሞችን ቶሎ ቶሎ እንድናመጣ like እያደረጋችሁ አበረታቱን። ይመቻችሁ። ሰናይ ጊዜ። ይህ ምርጥ movie የሚጀምረው ኒዮል የተባለች ሴት ሰላይም ከባልደረቦቿ ጋር ሆና አንድ ቪክተር ጎርዶቭ የተባለ ለራሽያዎች የጦር መሳሪያ በህገ ወጥ መንገድ የሚያዘዋውር ግለሰብን ለመያዝ በስፔን ቦኖር ከተማም ላይ ያንን ግለሰብ ለመያዝ በድብቅ እዛ የሚደረግ የቲማቲም ውርወራ ፕሮግራም ላይ ዘጋቢ መስላም ተገኝታ ሰውየውን በድብቅ ሲከታተሉ ቪክተር ተብዬው አሸባሪም ቀድሞም ነቅቶባቸው ነበርና እንደሱ የለበሰው ሰውም ልኮ አዘናግቶ አንድ በአንድ በሰዎቹም አድርጎ እየገደላቸው ኒዮልም ያንን አይታ ተደናግጣ ባልደረቦቿን ለማትረፍ ምንም ያህል ብትታገልም የቪክተር ሰዎች በዚህ ግርግር ሚስጥራዊ መረጃ ከሲአይኤ ሰዎችም ሰርቀው ሊያመልጡም ሲሉ ብትደርስባቸውም በ shotgun ተኩሰው መሬት ዘርረዋት ያመልጣሉ። እሷም በወደቀችበት ስታቃስት ከላይም አሸባሪው ቪክተር በንቀት ተመልክቷት ቦታውን ለቆም ይሄዳል። በዚህ መልኩ እዛ የነበሩት ሙሉ የሲአይኤ ሰዎች ከኒዮል ጨምሮ ሞተው ተልእኮም ሳይሳካም ይቀራል። በቀጣይም ትዕይንቱ ዩኬ ኢንግላንድ ዋና ከተማዋ ለንደን ውስጥም ሳም ክላርክ የተባለው የኢንግላንድ ጠቅላይ ሚኒስተርን እያየ ነው። እሱም በዛም ምሽት ጋደም ባለበት ሰሞኑን የአሜሪካው ፕሬዝዳንት ዊል ድሪንገርም ወደ ሀገራቸው ኢንግላንድ መጥቶ እንደሚማከሩም እያየ በፕሬዝዳንቱ ዊል ጋም ከድሮ ጀምሮ እንደማይዋደዱ፣ ዊል ድሮ ታዋቂ የፊልም actor የነበረና ያንን ዝናውንም ይዞ ወደ ፖለቲካው ገብቶ ለፕሬዝዳንትነት እንደደረሰ፣ በዚህም actor ና ታዋቂም ስለሆነ በጣም ጉራም እንዳለበት እየተረዳን ሳምም ያን ሰምቶ ሁሌ እንደሚያደርገውም ወጥቶ ስፖርት ሩጫም እያደረገ በረዳቱና በአማካሪውም በኩል ከሰሞኑ ስፔን ላይ የነበረው የሲአይኤ አባላት በጠቅላላ መገደላቸውም ተነግሮት እሱም ከነሱ ውስጥ ኒዮልንም በቅርበት ስለሚያውቃት ማመን አቅቶት እያዘነ ወደ ቢሮም ያመራል። በንጋታው ፕሬዝዳንቱ ዊልም ከሳም ጋር ለመገናኘት ኢንግላንድም ላይ ደርሶ ልጅና ሚስቱንም ተሰናብቶም እየወጣ ድሮም ላይ ሳም የአሜሪካ ትልቁ ምግባቸው ቺፕስና አሳ ብቻ ነው ብሎም አመልጦትም ስለተናገረ በዛም የአሜሪካው ፕሬዝዳንት ዊል ቂምም ይዞበት ተገናኝተው ለጋዜጠኞችም ቃለመጠይቅ ለማድረግ ወደ አዳራሹም ይገባሉ። ለጋዜጠኞችም ተራ በተራም ስለ ኔቶ እንዲሁም ስለ ሀገራቸውም ጉዳይ እንዲሁም ስለ ኔቶም እድገትም አውርተውና ዘግበው ጋዜጠኞችም ያንን ከሰሙ በኋላ ሙሉ ለሙሉ ስለ ሀገር ትተው ስለ ዊል አዲሱ እሱ produce ስለሚያደርገው ፊልም ብቻም ሲጠይቁ ሳምም እየተበሳጨም ጎርደን የተባለውን ጋዜጠኛም እድል ሰጥቶት ጎርደን የተባለው ጋዜጠኛም ታዲያ ስለሞቱት የሲአይኤ አባላት ስለተሰረቀው መረጃም ጠይቆ ስጋቱንም ሲያነሳ ሳምም አታስቡ፣ በቻልነው አቅም ምንም እንዳይፈጠር እናደርጋለን ብሎም ሲመልስ ጉረኛውና ታዋቂው ዊልም ታዲያ አታስቡ፣ እኔ ያለኝን የውትድርናም የቴክኖሎጂም ችሎታ ተጠቅሜ እነዚህን አሸባሪዎች ልክ አስገባቸዋለሁ እያለም ሲናገር ለጥቂት ጊዜ ብቻ ነው ውትድርና ላይ የሄድከው እያለ ሳምም በአሽሙር ሲናገረው ታዲያ ይህን ጊዜም ሳም እንዲሁ አያይዞ እኔ ወታደርም ነበርኩ፣ በደንብ ውትድርናም ላይ ስለነበርኩ በእኔም ጣሉትም እያለ ሲናገር ዊልም ታዲያ ብድር ለመመለስ በሚመስል መልኩ ወታደር ብትሆንም ጦርነት ግን አርገህ አታውቅም እያለ ሁለቱ የሀገራት መሪ በቃላት ጦርነት ውስጥም ይገባሉ። ወዮ ከስብሰባው በኋላ ዊልና ሳምም እንዲሁ እንደተጣሉም ከስብሰባው በኋላ በአማካሪዎቻቸውን በኩል እየተማከሩ አሁን ላይ የቃላቱን ጦርነትም ትተው ተማክረውና አንድ ላይም ሆነው ጣሊያን ያለው የኔቶ የመሰብሰቢያ አዳራሽ ላይ አብረው ሄደው ጥምረታቸውን አሳይተው ይህን አሸባሪ ቡድን አብረው እንደያዙት ቢያስመስሉ ጥሩ እንደሆነም ሀሳብ መጥቶላቸው ወደዛም ለመሄድና ወደዛም የሚሄድ የተዋጊ አይሮፕላንም አለ፣ አብራችሁም አምሩም ስለተባሉ በሀሳቡም ይስማማሉ። በሌላ በኩል አሸባሪው ቪክተርም አስቀድሞ ያሳካው ተልእኮ ላይ የነበረ sniper ም በኒዮል ተተኩሶበት ለጥቂት ተልእኮን ጉድ አድርጎ ስለነበረ በንዴት ቤቱ አስጠርቶት ጭካኔ በተሞላበት መልኩም ታዲያ እኔ ስህተት አልወድም በሚል ቀጥቅጦ ሁሉም እያዩት ሲገለውም እናያለን።
ሁሉም ታዲያ ሁለቱ የሀገራት መሪዎች በመከላከያው አይሮፕላን ጉዞም ጀምረው ሳምም ስለ ኒዮል አሟሟት መረጃም እያሰባሰበ ዊል ወደሱ መጥቶ በ video call ከሚስትና ልጁም ጋር ማስተዋውቆት ብቻቸውን በተቀመጡም ሰዓት ጭቅጭቃቸውም ጀምሯቸው ሳምም አንተ ስለ ፖለቲካ ህዝብን ስለማገልገል ምንም ነገር አታቅም፣ በፊልም ዝናክ ብቻ ነው እዚህ የደረስከው እያለ ሸንቆጥ ሲያደርገው ዊልም አንተም አጭበርብረክ ነው ስልጣን ላይ የወጣከው በማለት እያበሳጨው ሲጨቃጨቁ እዛው plane ውስጥ አንድ የቪክተር ግለሰብ በድብቅ ተቀላቅሎ ማስተናጋጅ መስሎ ገብቶ ነበርና የ system ኡን ተቆጣጣሪዎች ጋም ምግብ ወስዶ ወደ ውስጥም እንዳስገቡት ሁሉንም ገሏቸው። ውጭ ላሉት ለሌሎቹም መልእክትም ሰጥቶ በጀትም ያሉት የቪክተር ሰዎች ወደ አይሮፕላኗም ይቃረባሉ። በዚህም ሰዓት ታዲያ በመስኮት ፕሬዝዳንቱና ጠቅላይ ሚኒስተሩ ዊልና ሳም ያንን አይተው ሲደናገጡ ጠባቂዎቻቸውም ደህንነቱ የተጠበቀ ቦታም እንዲገቡም እየነገሯቸው ሳም በዛ ግርግር ያንን አስተናጋጅም አይቶት ጀርባው ላይ ደምም ስላየ ጠርቶም እያስቆመውም ሳለ በዛ ቅጽበት አይሮፕላኗም ላይ ሲተኮስና ሲንገጫገጩ አስተናጋጁም ታዲያ እንዳለ ጠባቂዎቹን መግደልና ለማምለጥም ሲሞክር የአይሮፕላኗ አብራሪዎችም ጥቃቱን ለመከላከልና ጀቱን ለመጣልም ሲታገሉ ክንፋቸውም ተመቶ ለመከስከስ ይቃረባሉ። የአስተናጋጅም በፍጥነት ፓራሹቱ ያለበት ጋማ አምርቶ አንድ ለራሱም ይዞ ሌላው ላይ እሳት ለኩሶም ያመልጣል። እነሳምም ከአንዱ ጠባቂያቸው ጋር እዛም ደርሰው ከቃጠሎ የተረፉ ሁለት ፓራሹቶችም በጠባቂያቸውን በኩል ተሰጥቷቸው እናንተን ካተረፍኩ እኔ ተልእኮዬን አሳክቻለሁ፣ ለእናንተ በማገልገሌ ኩራት ይሰማኛል በማለት ፓራሹቱን ሙሉ ለሙሉ አስታጥቆ ገፍትሮ ከመከስከስ ያተርፋቸዋል። ሁለቱ የሀገራት መሪዎችም እንደምንም በፓራሹቱ እየተንሳፈፉ ወደ ምድር እየተቃረቡ ሳምም የውትድርና ችሎታም ስላለው መሬት ላይ በሰላም ሲያርፍ ፊልም ላይ ብቻ ጎበዝ የሆነው ዊልም ተንገዳግዶ ዛፍ ላይም ተንጠልጥሎም ይቀራል። ሳምም ወደ እሱም አምርቶ ሊረዳው እየሞከረ አሁን ያለነው ቤላሩስ አካባቢ የራሽያ ግዛት ላይም ስለሆነን በሕይወት እንዳለ ከታወቅን ይህን ጥቃት ያደረሰው ማን እንደሆነ ስለማይታወቅ ወደዚህም መጥቶ እንዳይገለን አደጋ ላይ ነን። ስለዚህ ስልኮቻችንንም እንጣልን ብሎት ዊልም ታዲያ ተጨንቆ ቤተሰቤ በሕይወት እንዳለው ማወቅ አለባቸው እያለ ቢናገርም ሳም ግን በንዴት ስልኩንም አስጥሎት በድብቅ በሕይወት እንዳለን ሳይታወቅ ወደ ቅርባችን ወደ ሆነችው ሀገረ ፖላንድ በእግር ተጉዘን ከዛም ደህንነታችንን ስናረጋግጥ በሕይወት እንዳለን እናሳውቃለን በማለት ረድቶት ከፓራሹቱም አውርዶት በእግርም ይንቀሳቀሳሉ። ትንሽ እንደተጓዙ ግን በሚያስቅ መልኩ ዊልም ደክሞት ሲያለከልክ ሳምም በዛ ያላገጠበት በሚያስቅ መልኩ በድጋሚም ዊልም ታዲያ ጉልበቴንም ላሳይ ከፈለግ ይህን የምታየውን ዛፍ ነቅዬ በዚህ ዛፍ እንዳልገልክ እያለም ሲዝትበት ሳምም በግርምት እስኪያደርገው ይህን ዛፍ ንቀል እያለም ሲናገረውና ዝምም ሲያስብለውም እናያለን። ሀይ ዊል። በጉዟቸው መሃል የተከሰከሰው አይሮፕላንን ከርቀት እያዩ ለዚህ ተጠያቂው ማንም ይሁን ማን ዋጋውን እንሰጠዋለን እየተባባሉ ጉዟቸውን ይቀጥላሉ። እንዳሰቡትም ሙሉ ዓለም ላይ ዜናው ሁላ የሁለቱ ሞትም እየተዘገበ የዊል ምክትል ፕሬዝዳንት የነበረችው ኤሊዛቤት ክሪርክም ፕሬዝዳንቱ አሁን በሕይወት ስለሌለ የእሱን ቦታ ተክታ ለ system ኡ ለኔቶ system አሻራም እየሰጠች በነበረችበትና ስትመዘገብ በዛ ቅጽበት አሸባሪው ቪክተር እንዴት እንደሆነ ባይገባንም በ hacker ኡም በኩል system ኡን hack አድርጎ ሰብሮም ይገባል። በለው ሳምና ዊልም በጉዟቸው መሃል ፈታ እያሉ ያሉ የራሽያ ወጣቶችንም አግኝተው መኪናቸውን እንስረቅ ካዩን ጥሩ አይመጣም በሚል ዊልም እንዴት የቆመ መኪናም ያለ ቁልፍ ማስነሳት እንደሚቻል አውቃለሁም እያለ ሊያስነሳ ሲሞክር የሞተሩ ድምፅም ተሰምቶባቸው ወጣቶቹን በንዴት ወደ እሱም አምርተው ሲያስፈራሯቸው ዊል ሆዬ እኔ ታዋቂ actor ስለሆንኩ ያውቁኛል፣ ምንም አያደርጉንም በሚል ፈታ ብሎ ሊያወራቸው ቢሞክርም ሰዎቹ ሁለቱንም ሳያውቃቸው ሊዘርፏቸውም ሲሞክሩና ብጥብጥ ሲነሳ ምንም መፋለም የማይችለው ዊልም ሲቀጠቀጥ፣ በተቃራኒው ሳምም ውትድርና ላይም ስለሰራ ሰዎቹን እየቀጠቀጠ በስተመጨረሻ ሰዎቹን በንዴት ስለታ ስለትም ይዘው ሲነሱባቸው አንዲት አሮጊት እዛም ደርሳ የያዘችውን shotgun ወደ ላይ ተኩሳ ወጣቶቹን እንዲሄዱ እንዲበተኑም በማድረግም በራሽያኛ ተናግራ እነ ዊልን ታዲያ ማንነታቸውን ጠይቃ አሜሪካዊን ሳይሆን ካናዳዊን መሆናቸውንም ዋሽተዋት ወደ ፖላንድ ማቋረጥ ብቻ ነው የምንፈልገውም ሲሉ ሴትየዋም ሕግ ወረቀት አላችሁ ወይ? ካላችሁ ጥሩ፣ ከሌላችሁ እኔ መንገድ አለኝም በማለት ከበጎቿ ጋር ከመኪናዋ ኋላም ጭናና ደብቃቸው ለድንበር ተቆጣጣሪዎችም አንድ በግ በስጦታ መልክም ሰጥታ ሸውዳ አሻግራቸው ሀገረ ፖላንድም ታስገባቸዋለች። ዊልም ለምስጋና ሰዓቱን አውልቆ ሊሰጣት ቢልም ሴትየዋ ግን ሁለቱንም ቀድማ እንዳወቀቻቸውና ለክብር ስትል ይህን ስራ እንዳደረገችም ተናግራ መልካም እድል ተመኝታላቸው ትሄዳለች። እነሱም እዛው ፖላንድ የሚገኝ በድብቅ ያለ የሲአይኤዎች መገናኛና መቀመጫ ቦታም ላይ አምርተው በካሜራም ራሳቸውን አሳይተው በሩም ተከፍቶላቸው ሲገቡ ያም መረጃ የኔቶን system hack ያስደረገው ቪክተርም ደርሶበት hacker ኡ አርተር የተባለው ግለሰብም አሁን እኛ የምንፈልገውን አግኝተናል እንተዋቸው ቢለውም ቪክተር ግን በንዴት መሞት አለባቸውም በማለት የራሱን ሰዎች እንዲገሏቸው ወደ እነ ዊልም ይልካል። ዊልና ሳምም የሲአይኤ ድብቅ agent ማርቲ ኮመር የተባለውን ግለሰብም አግኝተው ተቀብሏቸው ዊልን እያቀፈው ፊልሞቹን እንደሚወድና አድናቂው እንደሆነ ከዛ በተጨማሪ ደግሞ ሀገሬን ወዳድ ነኝም እያላቸው የሞቱም መስሎት በሕይወት ስላገኛቸው እየተደሰተ ወደ ውስጥም አስገብቶ ኔቶ ላይ የተፈጠረውን hack መደረጉን ነግሯቸው በወጣውም መረጃም ብዙ መረጃም ሳቢያ የኔቶ አባላት እርስ በእርስ ጦርነት እንዳስነሱ ስጋቱም እንደሆነም እየተናገረ እንዳለውም ታዲያ ምክትል ፕሬዝዳንት የነበረችውና አሁን ፕሬዝዳንት ሆና የተሾመችው ኤሊዛቤትም ታዲያ hack ከተደረጉም በኋላ መረጃዎችም እየወጡ ስለሆነ ለሌሎቹ የኔቶ አባላትም እንዳይደናገጡ ምን ማድረግ እንዳለባቸውም ሰብስባም ታወያያቸዋለች። እነ ዊልም ማርቲ ጋም እያሉ የቪክተር ሰዎችም ስለደረሱባቸው ማርቲም በድንጋጤ የጦር መሳሪያ የሚቀመጥበት ቦታም ወስዶ እያሳያቸውና እያስታጠቃቸው፣ በዚህም ታዲያ ነገሮች ከታሰበው ውጪም ከሄደ ማምለጫም ቦታም አለ በማለት ወዴት እንደሆነ ቦታውን እየጠቆማቸው እዛም ሲሄዱ የሚያገኙትን የፊልም ፖስቸርም በስተው በዛ በኩል ወደ ውጭም እንደሚያመልጡም ነግሯቸው እሱም ታጥቆ የሚወደውን ዘፈንም ከፍቶ በካሜራም እያየ እንዳለ የቪክተር ሰዎችን መገዳደል ይጀምራል። እነሱም በካሜራ እያያቸው እንደሆነም ሲያውቁ ካሜራውንም አውድመው ሲያጠቁት ለማምለጥም ሲሞክር ከኋላ በጥይት መተው መሬት ይጥሉታል። እሱም እያቃሰተ ቦምቡንም አውጥቶ ለማፈንዳት እየተቃረበ ለነዊልም እናንተ አምልጡ፣ እኔ ለእናንተ መስዋዕት እሆናለሁም ብሏቸው ወዳላቸውን ቦታ ይልካቸዋል። እነሱም እየተሯሯጡ አማራጭ ስለሌለ ወዳላቸው ቦታም ሄደው ፖስቸሩንም አግኝተው ሰብረውም ገብተው በሚያስቅ መልኩ በጠባብ ሊፍት ተጠባብቀው በዛች አድርገው ወደ ውጭ ሲወጡ ማርቲም ጋር ቦምቡንም ሳያፈነዳው የቪክተር ሰዎችም ደርሰውበት ይቀበሉታል። ውጪም ላይ እነ ዊልም ሲወጡ በሌሎች የራሽያ ወታደሮች ቢያዙም ከየት መጣ ያልተባለ መኪናም ወታደሮቹንም ገጭቶ ሹፌሩም ወጥቶ እየተኮሰ ወታደሮቹንም ሲገል ሳምም አይቷት ኒዮል እንደሆነች ሲያይ እየተገረመ ሞተሻል ብለው ነበር እኮ ቢላትም እሷም አንተም ሞተካል እየተባለም ነበርም እያለችው እዛው ታዲያ በፊት ላይ በ shotgun ከተመታች በኋላ መከላከያ አድርጋም ነበርና ተርፋ ከ Europe ሳትወጣ በድብቅ የሞተች መስላ ብቻዋን ቪክተርና ሰዎቹን እያደነች እየገደለች ስትከታተል እንደነበረ አሁንም በዛ አጋጣሚ እንደተገናኙም ነግራቸው መውጫውን በር አፈነዳድተው በፍጥነት አካባቢውን ለቀው ይሄዳሉ። የቪክተር ሰዎችም ከፍንዳታው ተርፈውም ሲወጡም እናያቸዋለን። ለዚህ ሁላ ተጠያቂው ማን እንደሆነም ጠይቀዋት ቪክተር እንደሆነና ምክንያቱም የቪክተር ልጅ ድሮ ላይ ኒኩለር በድብቅ ለመስራት ሲሞክር በኔቶ አባላት ትዕዛዝ እንዲገደል እንደተደረገ አሁን ቪክተር ለዛ በቀልም ይህን እያደረገም እንደሆነም ስትናገር ሳምና ዊልም ይህን ከሰሙ በኋላ እንደዛ ከሆነ ከውስጥ ከኛ መሀል ለቪክተር ሚስጥር የሚያቀብል የሚሰራም ሰው አለ ማለት ነው ብለው ሲያብሰለስሉ ወደዛ አይሮፕላን ሁለታችሁም ሂዱ እያለ ሀሳብ የመጣው የሳም አማካሪም ስለሆነ እሱን ይጠረጥሩታል። ኒዮልም አሁን እናንተም በሕይወት የማትረፍና የማቆየት ግዳጅና ግዴታም ስላለብኝ ተከተሉኝ በማለት በፍጥነት ወደ አውስትሪያ ይሄዳል የተባለ ባቡር ጋም ደርሰው ተንጠላጥለው ወጥተው ጉዞም ይጀምራሉ። የቪክተር hacker አርተርም ያንን በመንገድ ዳር ካሜራ አይቶ መረጃውን ለራሱም ሲይዝ እናየዋለን። ባቡር ውስጥም ሳም ዊል ትንሽ ሲተኛለት እየጠበቀቻቸው ያለችው ኒዮልንም በድብቅ እያወራት ድሮ ሊቢያ ላይ ስለተፈጠረው የድሮ ግንኙነታቸውም አንስቶባት እኔ በጊዜው ፖለቲካው ላይ በማተኮሬ አንቺን ችላ በማለቴም ይቆጨኛል እያለም እናም ለዛም ምክንያቱ ምን እንደሆነ ሊያስረዳትም ሲሞክር ዊል ሆዬም ነቅቶ ምንድን ነው እያለም እየጠየቀ እየበጠበጣቸው ኒዮልም የሚበላ ልታመጣም ስትሄድ ለእኔ ምክንያት ግን ንገረኝ እያለም አስጨንቆት ሳምም ድሮ ላይ ከኒዮል ጋር ጥሩ ግንኙነት ነበረን፣ ግን እኔ የነበርኩበት ሁኔታ ስላልተመቸኝ ለእኔና ለእሷ የወደፊት ኑሮም ስል ፖለቲካውን መረጡ። ያ አሁን ላይ ታዲያ እሷን አሳጣኝ፣ ያ ነው ምክንያት የሚያለው። እዛውም የቪክተር hacker አርተርም ከአንድ ግለሰብ ጋር ወደ ውስጥም ገብተው ሲያወሯቸው አርተርም ታዲያ ቀይር ብሎ አብሮት የመጣው ግለሰብንም ተኩሶ ሲጥለው ግለሰቡም በወደቀበት ሲተኩስበት አርተርም መሬት ወድቆ መልሶም ተኩሶ ሰውየውንም ሲጨርሰው ለነ ዊልም ልረዳችሁ ነው የመጣሁት እያለ እየተናገረ ኒዮልም ተመልሳ መታ ሽጉጧን ደቅና ወደ በርም ወስደውት ከማን እንደተላከ ለማን እንደሚሰራ እያፋጠጡት እሱም እያቃሰተ እውነታውን ሙሉ ምንም ሳያስቀር እየተናገረ ከውስጥም ከእናንተ መሃል ለቪክተር ሚስጥር የሚያወጣ ግለሰብ አለ። ያም ግለሰብ ነው hack እንድናደርግ የረዳንና ያመቻቸልንም። ያንን ግለሰብም ማወቅ ከፈለጋችሁ እኔ የሰራሁት ፕሮግራም ያለበት ቦታም ላይ ክሮሺያም አምሩ፣ እኔ በዚህም ኮድ አድርጋችሁ ፕሮግራሙ ከከፈታችሁት ያንን ግለሰብ ማንነት ትደርሱበታላችሁም በማለት አድራሻውንና ኮዱን ጽፎላቸው አሁን ከዚህ ባቡር ካልወረዳችሁ ቀጣይ ጣቢያ የቪክተር ሰዎች እየጠበቋችሁ ነው፣ ፍጠኑ ውረዱም ብሎም ያሸልባል። እነሳምም በድንጋጤ አማራጭ ስለሌላቸው ተራ በተራ እየዘለሉም ይወርዳሉ። በሌላ ትዕይንት ምክትል ፕሬዚዳንት የነበረችውን ፕሬዚዳንት የሆነችው ኤሊዛቤትም የኔቶ አባላት የአውሮፓ ሀገራት መሪንም ሰብስባ ሰላም ለማውረድ ብጥርም በመሃላቸው እምነትም ጠፍቶ ሁሉም ሳያምኗት ትተዋትም ይወጣሉ። እነሳምም ሀገረ ክሮሺያም ላይ ደርሰው ኒዮልም መኪናም ሰርቃ በዛም አድርገው አርተር ያላቸው ቦታም ላይ አምርተው ውስጥም ሲገቡ አንድ ትልቅ ካዝናም አግኝተው ያንን ከፍተው ሲገቡ አርተር እንዳለው ውስጥ ላይ ፕሮግራሙን የያዘው ኮምፒውተሩን አግኝተው ከወደ ውጭ በተመሳሳይ ሰዓት የቪክተር ሰዎችም ሲመጡባቸው ካዝና ውስጥ ባለው የጦር መሳሪያም ሳምም ሊያስቆማቸው ሲሞክር ኒዮልና ዊልም ካዝና ውስጥ እንዳሉ ፕሮግራሙንም ከፍተውት ሲመለከቱ ከቪክተር ጋር በድብቅ የምትነጋገረው የዊል አማካሪ እንደሆነችም መረጃውንም አይተው ዊልም በንዴት ልኳን ነው ምሰጣት እያለ የዛተም ሳለ አንድ ሄሊኮፕተር እነሱ ያሉበት ጋም ደርሶ ካዝናውን በብረት ገመድ ማጣብቆም ሲስበው በዛም ታዲያ እነ ዊል እንዳይወጡ በሩም ሲዘጋባቸው ሳምም ያንን አይቶ በፍጥነት በመጥረቢያ ገመዱን ለመበጠስ ቢታገልም አቅቶት እየተሳቡ መጥተው በሩም ተከፍቶም እያዩት ሄሊኮፕተር ውስጥ ያለው ቪክተር ሆዬም በሚሳኤል ሳም ያለበትን ቦታም አፈነዳድቶት ሳምም ይሞታል። በዛም ኒዮል እያዘነች ዊልንም እንዝለል በማለት ሞራል ሰጥታው እንደዛው እንደተንጠለጠሉም ዘለው አንድ ፎቅ ላይ ማርፈው ራሳቸውን ያተርፋሉ። ወዮ ኒዮልም የድሮ ፍቅረኛዋን ሳምንም ስላጣችው እንባ እየተናነቃት ቪክተርም በመነጋገሪያው ሬዲዮን በኩል ሁሉንም ነገር እንዳስተካከለም ተናግሮ ስልኩም ሲያበቃ እሱን ያወራችው ሴትም አብረውት ያሉትን ወታደሮች እሱንም ግደሉት ብላ መልእክት እንደላከችላቸውም ገብቶት ሁለቱንም በፍጥነት ወታደሮቹን በንዴት ገሎ እሱም ራሱን ያተርፋል። ወይ ጉድ! በንጋታውም ሳምን በሞት የተነጠቁት ኒዮልና ዊልም ወደ ጣሊያንም አምርተው በህዝብ ስልክም ለምክትል ፕሬዝዳንቷ ለኤሊዛቤትም ደውለው ዊልም በህይወት እንዳለ ሲነግራት እሷም በደስታ በሰላም ወደ መሰብሰቢያው አዳራሽ በፍጥነት ና ኔቶ ተበጥብጧልም በማለት የሚመጡበትን መኪናም ትልክላቸዋለች። መኪናው ግን ልክ እነሱ ጋር እንደደረሰና ወደ ውስጥም እንደገቡ ባልጠበቁት መልኩ መጀመሪያ አይሮፕላን ውስጥ ጉድ የሰራቸውን ግለሰብ ሽጉጥ ደቅኖም ጠብቋቸው እኛም ከመጀመሪያው ጀምሮ ለዚህ ሁላ ተጠያቂዋ ኤሊዛቤት እንደሆነች እየተረዳን አማካሪዋን የሚያሳጣችው ሆን ብላ እነ ዊልን አዘናግታ ልታስገድላቸው እንደነበርና አሁን ታዲያ ተሳክቶላቸው ስትይዛቸው ዊልም የመኪናውን screen ከፍቶም የደቀነባቸውን ሰውም አዘናግቶም ሲታገሉት ሽጉጡንም ተቀብለው ዊልም መተኮስ ከብዶት ሲታገልና በስተመጨረሻም ሲተኩሰው ግን ሹፌሩን መቶትም ገሎት ጭራሽ ሌላ ችግር ራሳቸውም ላይ ጨምረው የመኪናውን መሪ ለመቆጣጠር ሲሞክሩ የቪክተር ሰዎችም መረጃው ደርሷቸው እነሱም ከኋላ እየተኮሱባቸው ሲከተሏቸው ከየት መጣ ለባለ የእሳት አደጋ መኪናም እየገጫጫቸው ዛም ደርሶ እነሱም ማንነቱን ሲመለከቱት ባልጠበቁት መልኩ ሞቷል።
ያሉት ጠቅላይ ሚኒስተሩ ሳም ነበርና ኒዮልም ፍቅረኛዋን ዳግመኛ ስታየው እየተደሰተች፣ ሳምም ከመኪናው ዘሎ ወደ እነሱ መኪናም ገብቶ እየነዱትም ሲያመልጡ ባዙቃም ሲተኮስባቸው ከሱም ተርፈው በ Google Map ም ተጠቅመው በከተማው አቆራርጠው ኒዮልም እየነዳ ላለው ሳምም ለሞራል እንዲሆነው ከንፈሩን እየሳመችው በስተመጨረሻ የኔቶ ዋና መሰብሰቢያ አዳራሽ ቦታም ላይ ደርሰው እዚያ ያሉ ወታደሮችም አውቀዋቸው ያተርፏቸዋል። Wow! እንግዲህ እንዲህ እንዲህ እያልን የዚህ ገራሚ movie ማገባደጃ ትዕይንቶች ላይ ተቃርበናል። የስብሰባው አዳራሽ ውስጥም ተንከሲሷ ኤሊዛቤትም ነገሩና ብጥብጡን ለራሷ እያመቻቸች ሳለች ዊልና ሳምም ወደ አዳራሹን ገብተውም ሲያሳጧትና እውነታውንም ሲያሳውቁ እሷም አይኗን በጨው አጥባ ልትክዳቸውና ልትከራከር ጭራሽ ደግሞ እኔ ነኝ አሁን ፕሬዚዳንትም በሚል ልትሟገት ስትሞክር በዛው ቅጽበት ቪክተር ሆዬ ከላይ ደርሶ በተኮሰውም ጥይት ተመታም ትሞታለች። ርፍ። ኒዮልም ታዲያ ወደ ላይ ማምርታ የቪክተር ሰዎች ላይ እየተኮሰች ስትገዳድላቸውና ስትፋለም ያ ስብሰባ አዳራሽም እንዳልነበረም ሲሆን ቪክተርም እንደለመደው ተልእኮውን ካሳካም በኋላ ሲሸሽ ዊልና ሳምም ሊከተሉትም ሲሞክሩ ግዙፉ የቪክተር ወታደር ደርሶባቸው ሊያስቆማቸው ሲሞክር ለሁለት ከሱ ጋር ተፋልመው አልፈውት ቪክተር መከተላቸውን ይቀጥላሉ። ኒዮልም የሚገራርም ምቶች እያሳየችን የቪክተር ቀኝ እጅንም ትገሏለች። በስተመጨረሻም ትዕይንቶቹ ላይ ሳምና ዊልም ቪክተር ጋም ደርሰውበት ቪክተርም የጠመንጃው ጥይት ቢያልቅበትም እዛው ቀስትም አግኝቶ በሱ እያስፈራራ ወደ ኋላ ወደ ሄሊኮፕተሩ እያፈገፈገ ሲገባ ሳምም ዊልን ፊልሞችክ ላይ እንዳየሁት ለጓደኛ መስዋዕትም እንደሆንከው እኔም አሁን እሆንልካለሁ እያለም ሲናገር እንዲሁም በሰራው ፊልም እስካሁን ቢያላግጥበትም ሁሉም ተመችቶት እንዳየውም አምኖለት ሲንደረደር በቪክተር ቀስትም ይመታል። ዊልም ታዲያ እየተገረመ በሞራል እዛው ያለችውን ሐውልትም ነቅሎም ወርውሮ የሄሊኮፕተሩን መሽከርከሪያ መቶ እንዳትሽከረከር አግቶ ሙሉ ለሙሉ ያፈነዳታል። በዚህ መልኩ ሳምና ዊልም በሕይወት ተርፈው አሸባሪው ቪክተርም ይሞታል። Wow! ከቀናት በኋላ ሁሉም ሰላም ወርዶ ከሳም ታዲያ ቀስት ከተመታበትም በሕክምና መልኩ ተሽሎት ከዊል ጋም ምርጥ ጓደኛማቾችም ሲሆኑ የዛኔ የሞተ የመሰለ ሞርቲም እዛው ፖላንድ ላይ በሕይወት ተርፎ ፈታ እያለም እንዳለም እናየዋለን። እኛም ይህንን ገራሚና ምርጥ movie በዚህ መልኩ አስኮመኮምናችሁ። እንደተመቻችሁ ባለሙሉ ተስፋ ነን። Like እያደረጋችሁ ለብዙ ሰው እንዲደርስልን አድርጉ። በቀጣይም ልክ እንደዚሁ አዲስ ገራሚ ፊልም ይዘን እንደምንመጣ ቃል እንገባለን። እስከዛው ግን ቸር ቆዩልን።